Every single day, I'll be making moves.
ሰላም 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 ሰላም፣ ጤና ይስጥልን ቤተሰቦች፣ እንደምን ሰነበታችሁ? ዛሬ እንግዲህ ከበምኒ ቲቪ ዩቲዩብ ቻናላችን ዕለታዊ የስፖርት ዜናዎችን ወደ እናንተ ለማቅረብ መጥተናል። Subscribe በማድረግ ቤተሰብ እንድትሆኑ እንጠይቃችኋለን። በመቀጠል የምንሄደው እንግዲህ ወደ ስፖርት ዜናዎች ይሆናል ማለት ነው። መልካም ቆይታ።
Now turn up.
ተመልሰን መጥተናል ማለት ቤተሰቦቻችን። እንግዲህ ስፖርት ዜናውን በመጀመሪያ የምንጀምረው ከሀገር ውስጥ ዜና ይሆናል ማለት ነው። እንግዲህ ከሀገር ውስጥ ዜናችን ስንጀምር በቅዱስ ጊዮርጊስ አሸናፊነት የተጠናቀቀው የኢትዮጵያ ቤት ኪንግ ፕሪሚየር ሊግ እንግዲህ በትናንትናው ዕለት የምስጋናና የሽልማት ፕሮግራም አዘጋጅቶ ነበረ። እንግዲህ በዚህ መሰረት የዘንድሮ ውድድር ዓመት የተካሄደባቸው የሐዋሳ፣ ድሬዳዋ፣ አዳማና ባህር ዳር ስቴዲየም እንግዲህ በገቢ የአገልግሎት ክፍያ የ2 ሚሊዮን ብር እንግዲህ አግኝተዋል በትናንትናው ዕለት ማለት ነው። ሌላው የፕሪሚየር ሊግ አክሲዮን ማህበር ክለቦች የሆኑት እንግዲህ ሁሉም ክለቦች 149 ሚሊዮን ብር ገደማ ተከፍሏቸዋል። እንግዲህ በዚህ መሰረት ቅዱስ ጊዮርጊስ 10.9 ሚሊዮን ብር፣ ፋሲል ከነማ 10.7 ሚሊዮን፣ ሲዳማ ቡና 10.5 ሚሊዮን ብር፣ ሐዋሳ ከተማ 10.3 ሚሊዮን ብር፣ ወላይታ ድቻ 10.1 ሚሊዮን ብር፣ ኢትዮጵያ ቡና 9.8 ሚሊዮን ብር፣ አርባ ምንጭ ከተማ 9.6 ሚሊዮን ብር፣ እንዲሁም ወልቂጤ ከተማ 9.4 ሚሊዮን ብር፣ መከላከያ 9.2 ሚሊዮን ብር፣ ሀዲያ ሆሳዕና 9.1 ሚሊዮን ብር፣ አዳማ ከተማ 8.7 ሚሊዮን ብር፣ ባህር ዳር ከተማ 8.5 ሚሊዮን ብር፣ ድሬዳዋ ከተማ 8.3 ሚሊዮን ብር፣ አዲስ አበባ ከተማ 8.1 ሚሊዮን ብር፣ ሰበታ ከተማ 7.9 ሚሊዮን ብር፣ እንዲሁም ጅማ አባጅፋር 7.6 ሚሊዮን ብር እንግዲህ የአክሲዮን ክፍያቸውን ተቀብለዋል ማለት ነው። እንግዲህ ቀጥሎ የነበረው ፕሮግራም እንግዲህ የዘንድሮ የውድድር ዓመት የቤት ኪንግ ኢትዮጵያ ፕሪሚየር ሊግ ከፍተኛ ግብ አግቢነትን በ16 ግቦች ያሸነፈው እንግዲህ ግዙ ቦጋለ የ200 ሺህ ብር አሸናፊነት ተረክበዋል ማለት ነው። እንግዲህ ፕሪሚየር ሊጉ ለመጠናቀቅ አንድ ጨዋታ እስከሚቀረው ድረስ እንግዲህ እንደምታውቁት ተመልካቾቻችን በእኩል ግብ እየመሩት ነበረ ኮከብ ግብ አግቢነቱን። በስተመጨረሻ በተደረገው ጨዋታ ላይ እንግዲህ ግዙ ቦጋለ ግቦችን በማስቆጠር የኮከብ ግብ አግቢነቱን ለብቻው በማሸነፍ እንግዲህ የ200 ሺህ ብር ተሸላሚ ሆኗል ማለት ነው። ይገዙ ቦጋለ ከተበረከተለት በኋላ እንግዲህ ስጦታው ከተደረገለት በኋላ እንግዲህ ባደረገው ንግግር የሲዳማ ቡና ስራ አስኪያጅን አሰልጣኝ ገብረመድህን ኃይሌን፣ የክልሉ ስፖርት ኮሚሽን እንዲሁም ወላጅ እናቱን እና አባቱን ከልብ አመሰግናለሁ የሚል መልእክት በመጨረሻ አስተላልፎ ነበረ። ሌላው በጅማ አባጅፋር የውድድሩ ዓመቱን ያሳለፈው ወጣቱ ግብ አጥቂ አላዛር ማርቆስ የዓመቱ ምርጥ ወጣት ሽልማት የግሉ ማድረግ ችሏል ማለት ነው። አላዛር ማርቆስ የ105 ሺህ ብር የገንዘብ ሽልማት ያገኘ ሲሆን ለዚህ እንግዲህ ውጤት ስለደረሰ መጨረሻ ላይ እንግዲህ ባደረገው ንግግር ለዚህ ክብር ስላበቃን አምላኬ ማመስገን እፈልጋለሁ ብሏል። እንግዲህ ወጣቱ ግብ ጠባቂ አላዛር ማርቆስ የዓመቱ ምርጥ ሆኜ ነው ያሳለፍኩት፣ አሰልጣኝ አሸናፊ በቀለን፣ የቡድን አጋሮቼና የአሰልጣኝ ክፍል አባላቱ ማመስገን እፈልጋለሁ ብሏል። ሌላው ዶክተር ሀያ ኢየሱስ ባዘዘው የዓመቱ ምርጥ ዳኛ እንግዲህ በመባል የተመረጠ ሲሆን የ105 ሺህ ብር ገንዘብ ሽልማት ተበርክቶለታል። ሌላው የፈረሰኞቹ የቅዱስ ጊዮርጊስ ግብ ጠባቂ ቻርለስ ሉኳንጎ እንግዲህ የውድድሩ ዓመቱ ምርጥ ግብ ጠባቂ በመባል የ150 ሺህ ብር ሽልማት ተበርክቶለታል። እንግዲህ በዚሁ ስንሄድ የምናገኘው እንግዲህ የዓመቱ ምርጥ አሰልጣኝ እና ኮከብ እንግዲህ ከ4 ዓመታት በኋላ ቅዱስ ጊዮርጊስ ሻምፒዮን ያደረገው ዘሪሁን ሸንገታ የዓመቱ ምርጥ አሰልጣኝ በመባል እንግዲህ አሸንፏል ማለት ነው። እንግዲህ እስከ መጨረሻው ድረስ ታግለው ነው እንግዲህ ቅዱስ ጊዮርጊሶች ይህንን ዋንጫ ስኬታማ ያደረጉት። ይህንን ዋንጫ ለማንሳት ደግሞ በድጋሚ 4 ዓመታትን እንግዲህ ጠብቀው ነበረ። ለዚህ ክብር ያበቃቸው ዘሪሁን ሸንገታ የዓመቱ የኢትዮጵያ ቤት ኪንግ ፕሪሚየር ሊግ አሰልጣኝ ሆነዋል ማለት ነው። ለዚህ ክብር እንግዲህ አሰልጣኝ ዘሪሁን ሸንገታ የ200 ሺህ ብር ሽልማት ተደርጎለታል። እንግዲህ ሌላው በዓመቱ ምርጥ ተጫዋች ዘርፍ የቅዱስ ጊዮርጊስ የመሀል ሜዳ ጋቶች ፓኖም የዓመቱ ምርጥ በመባል ተመርጧል። እንግዲህ ጋቶች ፓኖም ከቅዱስ ጊዮርጊስ በተጨማሪ የኢትዮጵያ ብሔራዊ ቡድን ላይ በስተመጨረሻ ከግብጽ ጋር በነበረው ጨዋታ እንግዲህ ለኢትዮጵያ የመከላከል ክፍሉ ላይ እንግዲህ ትልቅ አስተዋጽኦ ሲያደርግ ነበረ። ያው እንዳየነው ኮከብ ሆኖም እንግዲህ ከግብጽ ጋር በነበረው ጨዋታ አምሽቶ ነበረ። እንግዲህ ለቅዱስ ጊዮርጊስም ዘንድሮ ትልቅ በረኬታ ካደረጉ ተጫዋቾች መካከል እንግዲህ አንዱ ነው ጋቶች ፓኖ ማለት ነው። እንግዲህ የአመቱ ምርጥ ተጫዋች በመባል እንግዲህ ጋቶች ፓኖ የ250 ሺህ ብር የገንዘብ ሽልማት ተበርክቶለታል ማለት ነው። እንግዲህ ጋቶች በስተመጨረሻ ይህ ክብር ከአሰልጣኝ ከቡድን አባላት ውጪ ላሳካው አልችልም፣ ምስጋና ለነሱ ይድረስልኝ የሚል መልእክት ነው እንግዲህ ያስተላልፈው ማለት ነው። እንግዲህ ትናንትና የነበረው ፕሮግራም ይህን ነበር የሚመስለው ማለት ነው። ሌላው እንግዲህ ከዚሁ ዜና ወጣ ሳንል የኢትዮጵያ ፕሪሚየር ሊግን እንግዲህ ስፖንሰር መሆን በጣም አስፈላጊ ነው ብለው እንግዲህ ትናንትና በተደረገው ሽልማት ላይ የቤት ኪንግ ኢትዮጵያ ዋና ስራ አስፈጻሚ አቶ ዮሐንስ ጥላሁን እንግዲህ አስተያየታቸውን ሰጥተዋል። እንግዲህ ከሌሎች ንግዶች በተለየ ቤት ኪንግ ከንግድ ስራ በላይ ግለሰቦች እንዲያዝናኑ የሚደረጉ በመሆኑ እንዲታወቅ ይፈልጋል ብለዋል። ለዚህ ነው ቤት ኪንግ ኢትዮጵያ ከፕሪሚየር ሊጉ ጋር አብሮ መስራት የፈለገው የሚል መልእክትንም አስተላልፎ ነበር ማለት ነው። ክቡራትና ክቡራን፣ እንግዲህ ትናንትና የተደረገው የቤት ኪንግ ኢትዮጵያ የአመቱ መጨረሻ እንግዲህ የሽልማትና የምስጋና ፕሮግራም ይሄንን ይመስል ነበረ ማለት ነው። እንግዲህ ይሄንን ያየነው። ሌላው እንግዲህ ከዚሁ ከኢትዮጵያ ዜናዎች ሳንወጣ አትሌቲክስ ላይ እንሄዳለን። እንግዲህ የ2022 የዓለም አትሌቲክስ ሻምፒዮና በሀገረ አሜሪካ ከሐምሌ ጀምሮ እንግዲህ በአሜሪካ ኦሪጎን ከተማ ይካሄዳል ማለት ነው። በውድድሩ ላይ ለመሳተፍ ሚኒማ ያሟሉ አትሌቶች ዝግጅታቸውን አጠናክረው ቀጥሏል። እንግዲህ ውድድሩ ሐምሌ 8 የሚጀመር ይሆናል ማለት ነው። እንግዲህ ፕሮግራምም ወጥቷል ማለት ነው። አትሌቶች ውድድሩ የሚያደርጉበት ቀንና ሰዓቶች እንግዲህ ወጥተዋል ማለት ነው። በዚህም መሰረት በሴቶች የወንዶች 3000 ሜትር እንዲሁም በሴቶች 1500 ሜትር ማጣሪያዎች እንዲሁም በ800፣ በ3000 እና በ1500 ሜትር በማራቶን እንግዲህ ኢትዮጵያን የሚወክሉ አትሌቶች ውድድራቸውን የሚያደርጉ ይሆናል ማለት ነው። እንግዲህ ለኢትዮጵያ ብሔራዊ ቡድን አትሌቲክስ ቡድን እንግዲህ ከወዲሁ መልካም ድል እንዲገጥማቸው ምኞታችንን እናስተላልፋለን ማለት ነው። ክቡራትና ክቡራን፣ ለዛሬ የነበሩን የሀገር ውስጥ ዜናዎች እንግዲህ ይህንን ይመስሉ ነበረ። ወደ ውጭ የስፖርታዊ ዜናዎች ደግሞ እናልፋለን። አብራችሁን ቆዩ።
Now turn up.
ተመልሰን መተናል። ክቡራትና ክቡራን፣ እንግዲህ የውጭ ደግሞ ስፖርት ዜናዎችን አየት የምናደርግ ይሆናል ማለት ነው። እንግዲህ በቅድሚያ የምናገኘው ክርስቲያኖ ሮናልዶን ይሆናል። የፖርቹጋል የ37 ዓመት ተጫዋች እንግዲህ ከማንቸስተር ዩናይትድ ጋር መቆየት እንደማይፈልግና ክለቡ እንዲለቀው ጥያቄ እያቀረበ ቢሆንም ነገር ግን ክለቡ እስካሁን ድረስ ሮናልዶን የመልቀቅ ፍላጎት እንደሌለው ነው እየተናገረ ያለው እንግዲህ ማለት ነው። ከዚህም ጋር እንግዲህ አንዳንድ ስሞች እየተነሱ ነው። እንግዲህ ማንቸስተር ሲቲ 45 ሚሊዮን እና ራሂም ስተርሊንግን በቅያሪ መስጠት እንደሚፈልግና ሮናልዶ ላይ ትኩረት እንዳለው እንግዲህ አንዳንድ ዜናዎች ወጥተዋል። በዚህም አጋጣሚ ሌላኛው የሰሜን ለንደኑ ክለብ የሆነው ቼልሲ ይህንን የ37 ዓመት ተጫዋች እንደሚፈልገው አሳውቋል። እንግዲህ ሮናልዶም እስካሁን ድረስ ዩናይትድ በ pre-season የነበረውን የታይላንድና የአውስትራሊያ ቆይታ አልተቀላቀለም፣ ወደ ክለቡም አልመጣም ማለት ነው። እንግዲህ ይሄ ፍላጎቱ እንደሌለው ነው። ምክንያቱም ዩናይትድ በዚህ የክረምት መስኮት ላይ ምንም አይነት እንቅስቃሴ እያደረገ አይደለም። በቅርቡ ተጫዋቾች ቢያስፈርም ነገር ግን ምንም አላደረገም በሚያስብል ሁኔታ እንግዲህ እንቅስቃሴ አቁሟል። በዚህ ደግሞ ደስተኛ አይደለም። ያው በሚቀጥለው ዓመት ደግሞ ፖርቹጋላዊው ተጫዋች ቻምፒየንስ ሊግ ላይ እንግዲህ ያለመሳተፉ ዜና የተዋጠለት አይመስልም። በዚህ ምክንያት ሮናልዶ እንግዲህ ምንም ዜና አላወጣም በሱ በኩል። የአዲሱ አሰልጣኝ ደግሞ ኤሪክ ቴንሃግ እንግዲህ ሁነቱ ያልጠበቁት ሲሆን እንግዲህ የመጀመሪያ የስራ ሳምንታቸውንም ከባድ ሊያደርግባቸው እንደሚችል እንግዲህ ዜናዎች እንግዲህ አውጥተዋል። እንግዲህ ከማንቸስተር ሲቲ እና ከቼልሲ ደግሞ ውጪ ባየር ሙኒክ እንግዲህ ሮናልዶን እንደሚፈልግ አሁንም ዜናዎች ወጥተዋል ማለት ነው። እንግዲህ ሮናልዶ ቀጣይ ማረፊያው የት ሊሆን እንደሚችል እንግዲህ አብረን የምናየው ይሆናል ማለት ነው። እኛም እየተከታተልን ለእናንተ ለተመልካቾቻችን ዜናችን የምናደርስ ይሆናል ማለት ነው። ሌላው አርሰናል እንግዲህ ከዩሪ ቴሌማንስ ጋር አሁንም ዜና እየወጣበት ነው። እንግዲህ አርሰናል በዚህ የውድድር መስኮት ላይ እስከዛሬ የነበረውን ደካማ አቋም ለማሻሻል ይመስላል እንግዲህ ከፍተኛ እንቅስቃሴ እያደረገ ይገኛል። አሁን ደግሞ እንግዲህ ዩሪ ቴሌማንስ ጋር ለማስፈረም እንግዲህ የነቃ ተሳትፎ እንግዲህ እያደረጉ ነው ማለት ነው መድፈኞቹ።
እንግዲህ ተጫዋቹን ለማስፈረም ከፍተኛ ፍላጎት ቢኖራቸውም እንግዲህ እስካሁን ድረስ ያው ለሌስተር ሲቲ ጥያቄ እንዳላቀረቡ ነው አንዳንድ ዜናዎች የሚወጡት ማለት ነው። እሱ ግን ቲሌማንስ ወደ መድፈኞቹ የመቀላቀል ፍላጎት እንግዲህ እንዳለው አንዳንድ ዜናዎች ወጥተዋል ማለት ነው። እንግዲህ ከዚህ ዜና ስንወጣ ማንቸስተር ሲቲ እንግዲህ የጋብሪኤል ጄሱስ እና ራሂም ስተርሊንግን ዝውውር መስኮቱ ያጡ ሲሆን እንግዲህ የሪያድ ማህሬዝን ግን ኮንትራት ለማስፈረም እንግዲህ ፍላጎት እንዳላቸው ከሲቲ በኩል ዜናዎች ወጥተዋል ማለት ነው። እንግዲህ ሌላው እንግዲህ የምናገኘው ሳዲዮ ማኔን ይሆናል። እንግዲህ በአፍሪካ ዋንጫው ላይ እንግዲህ ህይወቴን ለመስጠት ዝግጁ ነበርኩኝ የሚል ዜና አውጥተዋል። እንግዲህ ሳዲዮ ማኔ ይህ ተጫዋች እንግዲህ እንደገለጸው ከሆነ ከሴኔጋል ጋር የአፍሪካ ዋንጫ መብላቴን ዓለም ዋንጫ እንኳን ባሸነፍ ከዚህ የበለጠ ደስታ እንደማይሰማኝ አውቀዋለሁ ሲል እንግዲህ ዓለምን ያስደነቀ ዜና አውጥተዋል ማለት ነው። እንግዲህ በሚቀጥለው ዓመት ባየር ሙኒክ ቤት እንግዲህ ከፍተኛ ስኬት ይገጥመዋል ብለን እንግዲህ እናስባለን። እንግዲህ ሳዲዮ ማኔ። እንግዲህ ክቡራትና ክቡራን፣ እኛም ለዛሬ የያዝናቸው ስፖርታዊ ዜናዎች እንግዲህ ይህንን ይመስሉ ነበረ። አብራችሁን ስለቆያችሁ እናመሰግናለን። Subscribe በማድረግ ቤተሰብ ይሁኑን። Like ና share በማድረግ ቻናላችንን ያስተዋውቁልን። በየዕለቱ እንደዚህ አይነት አዳዲስ የስፖርት ዜናዎችን ወደ እናንተ የምናቀርብ ይሆናል ማለት ነው። ክቡራትና ክቡራን፣ እስካሁን ለነበረን ቆይታ እናመሰግናለን። መልካም ቆይታ።
Now turn.